ሰዎች ከመወለዳቸው በፊትም ይሁን በኋላ እግዚአብሔር ለወደደው ሥራ የሚመርጣቸውን ያህል በመልካም ፈቃዳቸው የእግዚአብሔር ልዩ ሥራ ሰው ያደርጋል ብሎ ከሚገምተው በላይ የሚከውኑ ጥቂቶች አይደሉም። ይሁን እንጂ እግዚአብሔር የመረጣቸውን በጅማሬያቸው ላይ ለእግዚአብሔር ሥራ መላክ ይችላሉ ብሎ በሰው አእምሮ ማመን መቀበል ሊከብድ ስለሚችል ግብረ ተልእኳቸውን እየተገበሩ ባሉበት ወቅት የሚያገኙትን ክብር በጅማሬያቸው ላይ ማንም ሊሰጣቸው አይችልም። በአፈር ውስጥ የተሰወረውን የብረት ወገን ማዕድን ሙያው የሌላቸው ሰዎች ቢያዩት ረግጠው ከማለፍ ውጭ ለሰው የከበረ አገልግሎት የሚሰጥ ነው ብለው ሊያምኑ አይችሉም። እውነተኛው አንጥረኛ ግን አፈሩን ሳይሆን በአፈር ውስጥ የተሰወረውን ብረት ስለሚያየው በእሳት አፈሩን አስወግዶ ብረቱን ከመኖሪያ ቤት ቁሳቁስ እስከ በራሪ አውሮፕላን ድረስ እና ሌላም የከበረ ዕቃ በማድረግ ለአገልግሎት ያውለዋል። ብረቱም በአፈር ውስጥ እያለና ከአፈሩ ተለይቶ ግብረ ተልእኮውን ሲፈጽም ያለው ክብር ሰማይ ከምድር ከፍ እንደሚል እንዲሁ በግብረ ተልእኮ ጊዜ ያለው ክብር ከአፈር ውስጥ ዘመኑ ክብር ይልቅ በእጅጉ ከፍ ያለ ነው። ሰውን ሐዋርያው ጴጥሮስ እንደ ሕያው ድንጋይ አድርጎ መስሎታል። ሕያው ድንጋይ በምድር ላይ ካለው ድንጋይ የሚለየው ወደሚፈለግበት ግብ በራሱ ተነስቶ ተገጣጥሞ መድረስ መቻሉ ነው። ስለዚህ ለእግዚአብሔር ልዩ ሥራ የተመረጠም ይሁን በፈቃዱ የእግዚአብሔርን ግብረ ተልእኮ ለመፈጸም ሁሉም ሰው በጅማሬው ላይ ሰውሮ ያስቀመጠውን አፈር አራግፎ የተመረጠ ዕቃ በመሆን የእግዚአብሔርን ሥራ ሊላክ ይችላል። ዛሬ ከትምህርትና ዘመናዊ ቴክኖሎጂ ርቃ ትገኝ ከነበረች ወረዳ የተወለዱ የእግዚአብሔርን ሐሳብ በዘመናቸው እያገለገሉ ያሉ አንድ አባት ታሪክ ይዘንላችሁ ቀርበናል።
ስሜ ባህሩ አብርሃም እባላለሁ። የተወለድኩት በቀድሞ አጠራር በሸዋ ክፍለ ሀገር ሶዶ ወረዳ ከሚባል ገነተ ማርያም ቀበሌ ገበሬ ማህበር። አባቴ ካህን ነበሩ። ብዙ አገልግለዋል። ተምሬያለሁ። ለ3 ዓመት ያህል አገልግያለሁ በድቁና ማዕረግ።
ቢትወደድ ባህሩ ለዛሬ ማንነታቸው በስተመጨረሻ የሚነግሩን ያየሁት ያሉት ህልም ነበር።
ከትውልድ ሀገሬ የወጣሁት እንደወጣሁ ከአዲስ አይደለም የገባሁት። በቀድሞ አጠራር ሸዋ ክፍለ ሀገር በአሁኑ በኦሮሚያ ክልል መቂ የሚባል ከተማ እዛ ነው የንግድ ስራ የጀመርኩት። በ80 ዓመተ ምህረት ከክብርት ኢትዮጵያ ጋር ትዳር መስርተን ልጆች አፍርተናል።
ስሜ ኢትዮጵያ ጥላሁን እባላለሁ። የተወለድኩት አዲስ አበባ ውስጥ ነው። ከአቶ ባህሩ ጋር በ1980 ነው ጋብቻችን። እግዚአብሔር አምላክ እንግዲህ አምስት ልጆች ሰጥቶናል። ከአምስቱ አራቱ ሴቶች ናቸው፣ አንድ ወንድ ነው።
ግርማ ወልደተንሳይ እባላለሁ። ቢትወደድ ባህሩ ሕፃን ሆነን አብሮ አደግን። ሶዶ ወረዳ ውስጥ ጉሎ አካባቢ አብሮ አደግን። አንድ ቄስ ትምህርት ቤት ተምረን ያደግን። እኔ ድቁና አልተቀበልኩም፣ ግን አብረን እንማር ነበረ። ሳልቀበል ወደ ውጭ ወጣሁ። እሳቸው ድቁና አገልግለዋል። እሳቸው የካህን ልጅ ናቸው። ስለ እምነታቸው ጠንካራ እምነት አላቸው። ደግሞም ቅን የእግዚአብሔር ሰው ነው። ቢትወደድ ባህሩ በጣም ሩህሩህ፣ አዛኝ፣ ለጓደኛ፣ ለቤተሰብ፣ ለሁሉ መመኪያ ነው። እውነት ለመናገር እግዚአብሔርም የባረከው ነው።
በገነተ ማርያም ላይ ቢትወደድ ባህሩ የሰሩትን ያየው የአኖ ሁዳድ ሕዝብ ያለበትን ችግር ለእግዚአብሔር ሥራ የተመረጡትን ቢትወደድ ባህሩ አብርሃምን አሳሰበ።
መጀመሪያ እንግዲህ ከመጀመሪያም የቤተ ክርስቲያን አገልጋይ እንደነበርኩ ተናግሬያለሁ። ከዛም በኋላ አብዛኛው በዚህ በትውልድ አካባቢያችን የነበሩ ቤተ ክርስቲያኖች እጅግ በጣም በቀድሞ አሰራር ሳር ቤት በመሳሰለ ነበረ። ከዛም ከሌሎች ወንድሞቼ ጓደኞቼ ጋር አብረው በመሆን መጀመሪያ ይህን ስራ የሰራ ነው ገነተ ማርያም ቤተክርስቲያን ነው እና ከዛም በመቀጠል እዚህ ቀራኒዮ መድኃኔዓለም ደግሞ በግሌ እንድሰራላቸው የአካባቢ ህብረተሰብ ከ5 ኪሎ ሜትር በላይ አስከሬን ተሸክመው ብዙ ይጓዙ ነበረ። ያንን በብፁዕ አቡነ መልከ ጼዴቅ አሳሳቢነት ባለፉት ቀድሞ አቡነ መልከ ጼዴቅ በሕይወት የሌሉት በእሳቸው አሳሳቢነት ይህንን ትልቅ ቤተ ክርስቲያን ተሰራ። ይህ ቤተ ክርስቲያን ቅድም እንዳልኩት የህዝቡ የአካባቢው ህብረተሰብ በጣም ይርቀው ነበረ። ከ5 ኪሎ ሜትር በላይ አስከሬን ተሸክሞ ይጓዝ ነበረ። ከዛ አልፎም ደግሞ ዕለታዊ የክርስትና እምነቱን በአግባቡ አይጠቀምም ነበረ። ለማስቀደስም ለመቁረብም ለማቁረብም እጅግ በጣም ይቸገር ነበረ፣ ይርቀው ነበረ። ይህንን የአካባቢው ህብረተሰብ ጠይቆኝ ከዛ በኋላም እኔ አባታችን አቡነ መልከ ጼዴቅ ጋር በመሄድ እሳቸውን ደስ ብሏቸው መሰረት በቅዱስ ፓትርያርክ በአቡነ ጳውሎስ ተጥሎ ከዛም በጥሩ ሁኔታ ተሰርቶ በሚያልቅበት ጊዜም ሲመረቅ በቅዱስ ፓትርያርክ በአቡነ ጳውሎስ ነው ተባርኮ አገልግሎት የሰጠው።
ይሄ ቦታ አንሆዳድ ይባላል። አንሆዳድ ማለት አኖ ማለት የሁላችንም ቅድመ አያት ማለት ነው እና ይሄ ቦታ በእግዚአብሔር ኃይል ተጠብቆ የቆየ ነው። በደርግ ጊዜም ሰዎች አካባቢ ያሉት አልተመሩትም። የእግዚአብሔር ስራ ድንቅ ስራ ነው። ብዙ ሰፋፊ ኩዳዶች ያው በደርግ ጊዜ እንደምታውቁት ወጣት ሲወስዱት ነበረ። ነገር ግን እግዚአብሔር ለራሱ መድኃኔዓለም ያስቀመጠው ስለሆነ ሳይመራ እንዲቆየ ባላ ወንድማችን የተወደደው ሀሩ መጀመሪያ እዚህ በታች በኩል አንድ መቃኞ ሰራ። ከዛ ከመቃኞ በኋላ ይኸው እንደምታዩት ትልቅ ህንጻ ቤተክርስቲያን ሰራ። ህንጻ ቤተክርስቲያን ደግሞ ተጨማሪ ደግሞ ያው እንደተመለከታችሁት ብዙ ደቀ መዛሙርቶቹን እዚህ እየወጡ ነው። ገዳም ነው። ገዳሙ ቤተክርስቲያን ሲመረቅ ወይም ገዳሙ ሲመረቅ ቅዱስ ፓትርያርኩ አቡነ ጳውሎስ ነበሩ በጊዜውና ሁሉን መሰረት ድንጋይ ያኖሩት እሳቸው ናቸው። እና ይኸው እንደምታዩት መቼም ቦታ አሁን ያ የተለያዩ ምናልባት አውሬ መፈንጫ የነበረው አሁን ግን ይኸው እግዚአብሔር የተመሰገነ ይሁን። እንደምታዩት የሰዎች ደቀ መዛሙርት መውጣና መውጫና ብሎም ገዳም ሆኖ እናቶችም አባቶችም ሁሉ እየተገለገሉበት ያለ ስፍራ ነው።
አኖ ሁዳድ ከብዙ የመንግስት አመራሮች ተሰውሮ መቆየቱ በእርግጥም ቦታው ለእግዚአብሔር ቤት አገልግሎት መመረጡን ያሳያል።
አኖ ሁዳድ ቀራንዮ መድኃኔዓለም ገዳም ተብሎ ተሰይሟል።
ለትምህርት ትኩረት ሲሰጡ የነበሩት ብፁዕ ቅዱስ አቡነ ጳውሎስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ቤተ ክርስቲያን ተቀዳሚ ተግባሯ ምን እንደሆነ በምን እንደምትታገዝ አባታዊ ምክራቸውን ለቢትወደድ ባህሩ ሰጡ።
ከዛም በመቀጠል በቅዱስ ፓትርያርክ አሳሳቢነት ቤተ ክርስቲያን መስራት ብቻ ትርጉም የለውም። አገልግሎት ካልሰጠ፣ ከስር ካላፈራ ቤተ ክርስቲያን ሰርቶ ብቻ ማስመረቅ ትርጉም የለውም። ይህንን ነገር የአካባቢው ህብረተሰቡም አንተም እንድታስቡበት በሚል ማሳሰቢያነት ከዛ በመነሳት እኔም ተቀብዬ ጥያቄያቸው አሁንም ድጋሜ በሳቸው መልካም ፈቃድ መሰረት ተጥሎ በዕለቱ በወቅቱ በየዓመቱ 150 ሺህ ብር ለትምህርት ቤቱ ለኮሌጁ ቃል በመግባት ኮሌጁ አሁን በመላ ኢትዮጵያ ያሉ ተማሪዎች ያለምንም ከየት መጣ የት ነህ ሳይባል እንዳመጣጡ ተምሮ ተመርቆ ወደየአገልግሎቱ ይመለሳል።
በአኖ ሁዳድ ቀራንዮ ደቀ መዛሙርትን በማሰባሰብ ከአብነት ትምህርቱ በተጨማሪ ወቅቱን የዋጀ አጠቃላይ መንፈሳዊ ስልጠናም ይሰጣል።
ስሜ አባ ኤልያስ ወልደ ስላሴ ነው የሚባለው። የስራ ኃላፊነቴ በዚህ በአኖ ሁዳድ ቀራንዮ መድኃኔዓለምና በሃሮ ደብረ ጽጌ ቅዱስ ባለወልድ እና ቅዱስ ዑራኤል ገዳም አገልጋይ ነኝ። እዚህ ገዳም የቆየሁት ስልጠናው ከተጀመረ ጀምሮ፣ ገዳም ከሆነ ጀምሮ ማለት ነው። በ1998 ነው ገዳሙ ወደ ገዳምነት የተቀየረው፣ 99 ነው። ስልጠናው ግን የተጀመረው በ1998 ነው። ከዛ ጊዜ ጀምሮ ሲጀምር ጀምሮ እስካሁን እንግዲህ እንደ እግዚአብሔር ፈቃድ ነበር። የመንፈሳዊ ትምህርት አብነት ትምህርትና የክረምት ስልጠና። የክረምት ስልጠና ትምህርት ሃይማኖትን ያተኮረ ነው። ስነ ምግባርን፣ ታሪክን፣ ዶግማ፣ ቀኖናን፣ ትምህርተ ኖሎትን የመሳሰለ። እንግዲህ ደቀ መዛሙርቱ መጀመሪያ ራሳቸውን እንዲሰሩ ነው የምንፈልገው። ራሳቸውን እንዲሰሩ ማለት የቤተ ክርስቲያንን ትምህርት እንዲያውቁ ነው። አውቀው ምን እንደሚጠበቅባቸው ኃላፊነታቸውን እንዲረዱ፣ ከዛም በኋላ ደግሞ የምንሰጣቸው ተልእኮ ራሳቸውን ከሰሩ በኋላ ሰው የሚሰራበትን ዘዴ እንዲፈጥሩ፣ ማለት ሃይማኖታቸውን እንዲሰበኩና እንዲሰብኩ ነው የምናደርጋቸው። ምክንያቱም የመጀመሪያ አሰልጣኞች እንጂ የመጨረሻ አሰልጣኞች አይደሉም። ግማሹን ማጠናከር ነው፣ ግማሹን ማስጀመር ነው፣ ግማሹን ደግሞ የተማረውን ትምህርት ስፋትና ጥልቀት እንዲኖረው ማድረግ ነው ስልጠና የምናደርገው። እንግዲህ ከንባብ ጀምሮ እስከ ብሉያት ትርጓሜ ማለት ነው። ይሄ ንባብ አለ፣ ቅዳሴ፣ አቋቋም፣ ቅኔ፣ እንደገና ደግሞ መጽሐፍ ቅዱስ ጥናት፣ እንደገና ሐዲሳትና ብሉያት ትርጓሜ ይሰጣል። እዚህ ቦታ ላይ በተለይ በሐዲሳት ትርጓሜ ብዙ ተመረቁ ተማሪዎች አሉ። የመደበኛ ተማሪዎች እስከ ምርቃት ድረስ አይቆዩም። እዚህ የምስክር ወረቀት አይሰጣቸውም። ቅዳሴ ይማሩ ማስመስከሪያ አይደለም ይሄ፣ ወደ ማስመስከሪያ እንልካቸዋለን። አቋቋምም ቅኔም ዜማም ቢማሩ በቂ ትምህርት ሰጥተናቸው መርቀናቸው አይደለም የምንልከው፣ ትምህርት እንሰጣቸዋለን። የተቻለ አስጠናቀው ወደ ማስመስከሪያ እስከሚሄዱበት ድረስ እናስተምራቸዋለን። ምስክር የምንሰጠው ግን በብሉያትና በሐዲሳት ተማሪዎች ተምረው ካጠናቀቁ በዛ እንሰጣለን።
ታዲያ ይህን ሁሉ ደቀ መዛሙርት ሙሉ ወጪውን ችሎ ማን ያስተምር?
በጀቱን የሚችለው እስካሁን ድረስ በግለሰቦች ነው። ይህን ቦታ የመሰረቱት ክቡር ቢትወደድ ባህሩ አብርሃም ናቸው። ባጀቱን የሚችሉ እሳቸው ናቸው። እስከዛሬ ድረስ በተወሰነ ወቅት ከ2002 በፊት ቦርድ ተቋቁሞ ነበር። ያ ቦርድ ገቢዎችን እያሰባሰበ ከቢትወደድ ባህሩ አብርሃም ጋር በመሆን ገዳሙ ይረዳ ነበር። በኋላ ግን እየተዳከመ ሲመጣና ብዙ መጓተቶች ሲኖሩ ቢትወደድ ባህሩ አብርሃም እኔ እግዚአብሔር እስከፈቀደ፣ ገንዘብ እስከሰጠኝ፣ ሀብት እስከሰጠኝ፣ ሀብቱ የኔ ንብረት አይደለምና አገለግላለሁ ብለው ቃል በመግባት ሲጀመርም እንደዛ ብለው ስለጀመሩት እስከ ዛሬ ድረስ የሚችሉት እሳቸው ናቸው። ይሄ ትምህርት ቤት የሁሉም መማሪያ ነው። ቤተክርስቲያን ደግሞ የተሰራችውም የተመሰረተችውም እዚያ የደረሰችው በትምህርት ነው። ያለ ትምህርት ምንም ልታደርግ አትችልም።
ካላስተማረች አታሳምንም፣ ካላሳመነች አታጠምቅም፣ ካላጠመቀች አታጸድቅም። ስለዚህ መሰረቱ አምዱም ጣሪያውም ትምህርት ስለሆነ ይህንን ያዩ የተመለከቱ ሰዎች ሁሉ በዚህ እንቅስቃሴ ላይ የራሳቸውን አስተዋጽኦ እንዲያደርጉ በገንዘብም በንብረትም በቁሳቁስም በሀብትም በአእምሮም በትምህርትም በእውቀትም በማንኛውም ነገር እንዲረዱ መልካም ነው ብዬ አስባለሁ።
መላከ ሰላም አባ ወልደ ጊዮርጊስ እባላለሁ። አሁን ያለሁት ጻድቃኔ ማርያም ገዳም አስተዳዳሪ ነኝ። ያው እንግዲህ ገዳም ከ1999 ጀምሮ ነው ያው መሰረታዊ ትምህርቱን የጀመረው በብፁዕ አቡነ መልከ ጼዴቅ ባረፉት ማለት ነው። በእሳቸው አሳሳቢነት ያው ክቡር ቢትወደድ ይህንን ቦታ እንዲመሰርቱ ተደርጓል። እንግዲህ ዋናው ቤተክርስቲያኑ ትምህርት ማስተማር ነው። ብዙ ከተለያየ ቦታ የመጡ ደቀ መዛሙርት በዚህ ቦታ እየመጡ የተለያየ ትምህርት እውቀት የሚቀስሙበት ቦታ ነው። ቦታው ያው እንግዲህ ሲጀመርም የነበረው የንባብ አለ፣ የቅዳሴ አለ፣ የቅኔ አለ፣ የአቋቋም አለ፣ የመጻሕፍት አዲሳት ወብሉያት ጉባኤ አለ በዚህ ቦታ ማለት ነው። ብዙ የተመረቁ አሉ። ከአባቶችም ብናይ ብዙ በተለያየ ቦታ በኃላፊነት ያሉ አሉ። እዚህ ተምረው ማለት ነው መጽሐፍ ተምረው ሌሎችንም እጽዋተ ዜማዎችን ተምረው ከዚህ ቦታ ሄደው በኃላፊነት ቦታ የሚገኙ ብዙ አባቶች መምህራን አሉ። እንግዲህ ቢትወደድ ባህሩ ያው ይሄን ቦታ ምንም ገቢ የለውም፣ ወራዊ ገቢ የለውም፣ የሚተዳደርበትም ሌላ የለውም። በእሳቸው ነው ሁሉ ነገር የመምህራንም ደሞዝ እንዲሁም ደግሞ ለደቀ መዛሙርቱ ምግብ የሚሆን በእሳቸው እርዳታ ነው ይሄ ቦታ ያለው። እንግዲህ ቢትወደድ ባህሩ አብርሃም በእኔ አባባል እግዚአብሔር የመረጣቸው ትልቅ የቤተ ክርስቲያን ምሰሶ ናቸው። ቢትወደድ ባህሩ አብርሃም ይህንን ቦታ እንግዲህ ያው እስካሁን ድረስ ባለው እሳቸው ለደቀ መዛሙርቱም ለመምህራኑም የሚያስፈልገውን ነገር ቦታ በመምጣት በመጎብኘት ልዩ ልዩ ድጋፍ በማድረግ ደቀ መዛሙርቱ ተስፋ እንዳይቆርጡ እያደረጉ ያሉ ትልቅ የቤተ ክርስቲያን ሰው ናቸው ቢትወደድ ባህሩ አብርሃም።
ትምህርት ቤቱ የአካባቢውን ደቀ መዛሙርት ብቻ ሳይሆን ከመላው ኢትዮጵያ ደቀ መዛሙርትን መቀበሉ ከሶዶ ጉራጌ ለትምህርት ወደ ሌላ ቦታ ይኬድባት ነበር። አሁን ግን
ኮሌጁ አሁን በመላ ኢትዮጵያ ያሉ ተማሪዎች ያለምንም ከየት መጣ የት ነህ ሳይባል እንዳመጣጡ ተምሮ ተመርቆ ወደየአገልግሎቱ ይመለሳል። እና በዚች ወረዳ ከዚህ በፊት እኔ በታሪክ እንደምሰማው እንዲህ አይነት ትምህርት ለማግኘት ጎጃም፣ ጎንደር፣ ወሎ፣ ትግራይ እየሄደ ተምሮ ወደ ህዝቡ ተመልሶ ያገለግል እንደነበረ አውቃለሁ። በታሪክም እሰማለሁ። ተመልሶ ደግሞ አሁን ከባሌ ሳይቀር በጠቅላላ በሀገሪቱ ከሰሜን ኢትዮጵያ በሙሉ ከሰላሌ ከደብረ ሊባኖስ ሳይቀር እዚህ መጥተው ተምረው አገልግሎት ይሰጣሉ። ብዙዎቹም እኔ የማላቃቸው እነሱ የሚያውቁኝ የአክብሮት ሰላምታ ሲሰጡኝ በእውነት መንፈሴ በጣም ደስ ይለዋል። ብዙ ቦታ ቀዳሽ ሆነዋል። አንዱ ጋምቤላ ሄዶ በዛ አስተዳዳሪ ሆኗል በቤተ ክርስቲያን። ያ በጣም ደስ ይላል። የአብነት ትምህርት ቤቶቹ እስከ 7 ትምህርት ያስተምራል። ይሄ የትምህርት አይነቱ ቅዳሴ፣ ቅኔ፣ መጽሐፍ የተለያዩ አሉ። ተጠቃሎ እዚህ በሚፈልገው ይማራል።
የመንፈሳዊ አገልግሎት ትምህርት የተማረ ሰው ምዕመኑን ወቅቱን በመዋጀት ለማገልገል የዘመኑንም ትምህርት መማሩ በሁሉም አቅጣጫ ለሚነሱ ችግሮች ፈጣን መፍትሄ ለመስጠት ያስችለዋል።
ከጎን ያቋቋምኩት ትምህርት ቤት አለ፣ ዘመናዊ እስከ 8ኛ።
ከጎን ደግሞ እነሱ በዛ ይማራሉ። ትምህርት የፈለገ ዘመናዊ ትምህርትም ይማራል፣ መንፈሳዊ ትምህርትም ይማራል። ይሄም በቅዱስ ፓትርያርክ አሳሳቢነት ነው አቡነ ጳውሎስ ይህን ትምህርት ቤቱ የተቋቋመው። ምንድን ነው ያሉት? ያ ትምህርት ቤት ሲቋቋም በሁለቱም ትምህርት ተምሮ የወጣ በሁለት በኩል ስለት ያለው ቢላ ነው ብለው ምሳሌ ሰጥተዋል። እንግዲህ አሁን አገልግሎቱም ከፍ ያለ ነው። በጀቱ ከፍ ያለ ነው። በዚያን ጊዜ በ150 ሺህ በዓመት በጀት ነበረ ተቋቋመ። በአሁኑ ሰዓት ከ500 ሺህ ብር በላይ ባጀት በዓመት በጀት ይጠይቃል። ለመጠቀሚያ ማለትም ቁርስ አለ፣ እራት፣ ምሳ አለ፣ የንጽህና መጠቀሚያዎች አሉ። ማደሪያው በተለያየ ጊዜ ያው አንሶላ ያስፈልጋል። እንዲህ እንዲህ አይነቶች ሁሉ ያካተተ ነው።
ትምህርት ቤቱ ደግሞ በሚመሰረት ጊዜ ብፁዕ አቡነ መልከ ጼዴቅ እሳቸው ናቸው ብዙ ነገር በእውነት ይመሩት የነበረው። ከዛ ቦርድ እንዲቋቋም ተደረገ። የአካባቢ ሰዎች ሁሉ ተጠሩ። እዛ የቦርዱ ሊቀመንበር አድርገው መርጠውኝ ለተወሰነ ጊዜ ያቺ ትምህርት ቤቷንም ሌሎቹ ነገሮችን ያው በቦርዱ ብዙ ብዙ ስራዎች ማለት ይቻላል ተሰርቷል። ብዙ ነገሮችም ውጤት አግኝተዋል። አሁን ግን በአብዛኛው ቢትወደድ ባህሩ በራሱ እና አሁን አባ እንግዲህ ኤልያስ አሉ በሁለቱ ወይም ደግሞ ሌሎችም ባሉት አሁን መነኮሳት አማካኝነት። አሁን ግን ቦርዱ ብዙ አልፎ አልፎ እንዲሁ ምክር ሀሳብ ከመስጠት በስተቀር ብዙ የተሳትፎ ነገር የለውም። Already ራሱ ችሏል። አሁን ገዳም ሆኖ።
ከቤተሰብ ተለይቶ ርቆ ሄዶ መማር ቀርቶ በበራቸው ላይ ሁሉም አይነት ትምህርት ሲሟላ በሶዶ ወረዳ ያሉ ካህናት ስለ ቢትወደድ ባህሩ ምን አሉ?
ስሜ መምህር ኢያሱ ሲሳይ ይባላለሁ። በድሮው ለ14 ዓመት እዚህ አካባቢ አገልጋይ ነበርኩኝ። አሁን ግን በአዲስ አበባ ነው ያለው። በእሳቸው ድርጅትም የ human resource management ሰራተኛ ነኝ ማለት ነው። በመሰረቱ ቢትወደድ ባህሩ አብርሃም የእሳቸውን ታሪክ ለመግለጽ በዚህ በአጭር ሰዓትና በእኔ ብቻ የሚገለጽ አይደለም። ራሳቸው በተለይ በቤተክርስቲያናችን የሚነበቡ መጽሐፍ ናቸው ማለት ይቻላል። የምታዩት ይሄ ሁሉ በሙሉ ስለ ቢትወደድ ባህሩ የሚመሰክር ነው። ይሄ የምታዩት ምንም የሌለው ባዶ የነበረ አሁን ግን በአረንጓዴ የተከበበ በአጸደ ቤተክርስቲያን የተከበበ ገዳም ነው። እሳቸውን የማውቃቸው ከ1995 ዓመተ ምህረት ጀምሮ በቤተክርስቲያን ደረጃ ነው የማውቃቸው። ጎርፍ፣ የክረምት ጎርፍ እንኳን ትልቅ ጣና ወይም አባይ ሄዶ ሄዶ የማያልቅ ቤተክርስቲያን ነገር በቤተክርስቲያን ስራ የሚሰሩት በጣም በርካታና ሰፊ ዘርፈ ብዙ ታሪክ ያላቸው ሰው ናቸው እና በዚህ በአጭር ሰዓት ምንም መግለጽ ስለማይቻል ብዙ ብዙ ስራ የሰሩ የሚነበቡ፣ ቅድም እንዳልኩት የሚነበቡ መጽሐፍ ናቸው። እሳቸው እንግዲህ ለዚህ ደረጃ ያበቃቸው ምናልባት የአባታቸው ምርቃት ነው። የአባታቸው የጸሎት ውጤት ናቸው። እሳቸው የአባታቸው የጸሎት የአገልግሎት ውጤት ናቸው። በአንድ እግራቸው ቆመው የሚጸልዩ፣ እግዚአብሔርን በቅንነት የሚያገለግሉ አባት እንደነበራቸው በታሪክ አውቃለሁ። የእሳቸው የጸሎታቸው የአገልግሎታቸው ውጤት በመሆናቸው ይሄንን የምታዩትን ዘርፈ ብዙ ታሪክ ያለውን ገዳም ሁለት ገዳም የገደሙ መሆናቸው የአባታቸው ጸሎት ነው። ማንም ሰው ከምድር ተነስቶ ይሄንን መንፈሳዊ ትልቅ ታሪክ ሊሰራ አይችልም። ስለዚህ በዚህ አጋጣሚ እሳቸው ለብዙ ባለሀብቶች ወይም ባለጸጋዎች ትልቅ የሚነበቡ መጽሐፍ ስለሆኑ እሳቸውን እያዩ ለእምነታቸው ለሀገራቸው ከፍተኛ አስተዋጽኦ እንዲያደርጉ በዚህ አጋጣሚ መልእክቴን አስተላልፋለሁ። እሳቸው ቤተክርስቲያን ሲሰሩ ሰርተው ቤተክርስቲያን አይሄዱም። እንደምታዩት መንፈሳዊ አዳሪ ትምህርት ቤት፣ ዘመናዊ ትምህርት ቤት፣ ለገዳማቱ ለመነኮሳቱ የሚያስፈልግ ሁሉን ሙሉ ስራ ነው የሚሰሩት። ከጀመሩ በደንብ አመርቂ ውጤት ነው የሚሰሩት እና ከዚህ ባሻገር ደግሞ መላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናት ስለ ቢትወደድ ይመሰክራሉ። በትንሹ እኔ የማውቀው ትንሹ የእሳቸው ስጦታ ቆርቆሮ ነው። ሌላው ብዙ አጥቢያ ቤተክርስቲያናት እንደረዱ አጥቢያ ቤተክርስቲያናት ምስክር ናቸው የእሳቸው ማለት ነው።
ክብርት ኢትዮጵያ ስለ አኖ ሁዳድ ምን ይላሉ?
እና ብዙ መልካም ስራ አለ። መቀበሪያ ቦታ የሌላቸው ነበሩ። እዚህ ባለወልድን ስንሰራ ምንም አይነት ክርስትና የሚያነሰብ ቦታ የለም። ሄዶ እግዚአብሔር የሚያመሰግንበት ቦታ ረጅም ጉዞ እየሄደ ነበረ እና ይሄ ደግሞ የነ ባህሩ የአያቶቻቸው የቅድመ አያቶቻቸው ቦታ ነው እና እዚህ ቦታ ላይ በጣም በድካም ነው የተሰራው። መንገዱ አይመችም፣ ህዝቡን ማስተባበር ከባድ ነው። ይሄን ሁሉ ነገር ብዙ መስዋዕት ተከፍሎበታል። እውነት እግዚአብሔር ለሰጠው ነገር ባህሩ መልሶ ሰጥቷል። እኔ በዚህ በጣም ነው የማመሰግነው። ለቤተ ክርስቲያን እሱ እጁ ሁሌ አይታጠፍም፣ በደስታ ነው ለቤተ ክርስቲያን ቆርቆሮ ሲሰጥ ሲረዳ እኔ ህዝቡን ሊመሰክር ይችላል። እኔ የራሴ ሰው ስለሆነ አይደለም፣ ምንም ወደ ኋላ አይልም። ከሰራ ደግሞ መሰረታዊ ነገር ነው የሚሰራው እና ለትውልድ የሚያልፍ ሰውን እግዚአብሔርን የሚያመሰግንበት ቦታ ነው የሚያስበው ማለት ነው ሁል ጊዜ እና በዚህ ደስተኛ ነኝ።
ቢትወደድ ባህሩ የገዳሙ መነኮሳትና ደቀ መዛሙርት ከትምህርትና አገልግሎት ባሻገር ቦታውን እንዲያለሙ ቋሚ የገቢ ማስገኛ እንዲኖረው መስመሩን ዘርግተዋል።
አዎ፣ ማለት ሰፊ እርሻ አለው፣ በሬዎች አሉት። ለማጨድ ደግሞ ምናምን ተከራይተን ነው የምናሳጭደው። ተማሪዎቹም በትርፍ ሰዓታቸው ይሰራሉ። አሁን ተቋርጧል እንጂ ዶሮ ርቢ ነበረን። መንገዱ ተበላሽቶ ስለነበረ ያንን ምርት ወደ ገበያ ማውጣት አልቻልንም። እንቁላሎቹ ሁሉ ተጎዱ። ከዛ አሁን ከብቶች ይረባሉ፣ እናደልባለንም። በዚህ ራሱን የሚችልበት መንገድ እያመቻቸን ነው።
ቢትወደድ ባህሩ አብርሃም ኦርቶዶክሳዊት ቤተክርስቲያንን በአንድ ዓይን ከማየታቸው የተነሳ ሰው ሰራሽ ድንበር፣ ቋንቋ ሳይገድባቸው የበኩላቸውን ከመደገፍ ወደ ኋላ አይሉም። ቀጣዩ ጉዟቸው ወደ ኦሮሚያ ክልል ደብረ ጽጌ ሀሮ ቅዱስ ባለወልድ ሆነ።